በኋላ ደግሞ በተለይ ከ12ኛው ክፍለ ዘመን በኋላ ደግሞ 13ኛው ክፍለ ዘመን ማለት ነው። በኋላ ደግሞ ወደ ጨለማ ገብተዋል። አሁን ጨለማ ውስጥ ነው ያለነው። እስካሁን ያደረግናቸው ትግሎች ከጨለማ ለመውጣት ሙከራዎች ናቸው። ስለዚህ በደቂቀ እስጢፋኖስ ሃይማኖታዊ ብቻ አልነበረም ትግሉ። የበለጠ ሀሳብ ይዘው መጡ። ከኋላ ቀር ሀሳብ ጋር ከማነው ዘርዓ ያዕቆብ የሚባል የሸዋ ንጉስ ጋር ተጋጩ፣ ተጨፍጭፈው እንዲጠፉ ተደረገ። ከዛ በኋላ ዘመነ መሳፍንት መጣ። ዘመነ መሳፍንት ለትግራይ በጣም ጎድቶታል። አፄ ዮሐንስ ተነሱ። አፄ ዮሐንስ መጥተው ደግሞ ትግራይን ማስነሳት ጀመሩ። ያኔ ደግሞ የውጭ ወራሪዎች መከላከል ጊዜያቸውን አሳልፉ። ምኒልክ ደግሞ ሌሎች መሳፍንቶች ሸዋ ደግሞ አፄ ዮሐንስ ለማውደቅ ሲሰሩ ሲተናኮሉ ቆይቷል። ሶ ያኔ ተስፋ ተገኘ።
ኣፍሪሶም ትውፊት ዝብልዎ ጽውጽዋይ ስእሉ ማንም መሃይም ዝዛረቦ ቀሊል። ኣርሴማ ግዛዕ ምዛዕ እንዳበሉ ግዛዕ ምዛዕ ኣራርዩ ክንደይ ተራእዩ ዘይፈልጥ፣ ጻድቃኔ ግዛዕ ምዛዕ እንዳበሉ ስኢለን ግዛዕ ዝነበራ ናይ ኣጼ ዘርዓ ያዕቆብ ወሻሽም ዝነበራ ቅዱሳን ይብልወን። ሓቀይ የብለካ? የስ ይብሉ።
ሰላም ዲኹም? ማሕበረ ቅዱሳን ኣጀንዳ ሴት ገይሩ ኣሎ። ዳይቨርት ንምግባር እቲ ሕዚ ናይ ኣብይ ኣሕመድን ናይ ኢሳያስን ሆት ኢሹ ናብ ተጋሩ ኣጀንዳ ንምቕያር ንመምህር ገብረ ኪዳን ደስታ ከሲሱ ኣሎ። ገለገለ ለዋሃት ኣብ ማሕበራዊ ሚድያ ዝነጥፉ ተጋሩ እውን የዋዕውዕዎ ኣለዉ። በቃ ርስዕስዕ ኣቢሎምዎ፣ እቲ ዝዓበየ ኣጀንዳ ረሲዖምዎስ ናብ ባዕሎም መፂኦም። ሶ ተዓዊቱ ኣሎ ማሕበረ ቅዱሳን ማለት እዩ። ስማርትሊ ክንከይድ ኣለና፣ ብፍላይ ነጠፍቲ ማሕበራዊ ሚድያ ተጋሩ። ማሕበረ ቅዱሳን ያው ደርጊ እዩ፣ ደርጊ ምዃኑ ይፍለጥ እዩ። ኣብ መሰራታ ማሕበረ ቅዱሳን ብተደጋጋሚ ተዛሪበ እየ። ናይ ደርጊ ምሩኻት ንሕና ብብረት ዝሰዓርናዮም፣ ኣብ ክንዲ ብረቶም ናይ ቤተ ክርስቲያን ምርኩዝ፣ ኣብ ክንዲ ወታደራዊ ክዳውንቶም ጋብን ነጸላን ተኸዲኖም ናብ ቤተ ክርስቲያን ሃዲሞም ካሊእ ናይ ቃልሲ ኣንፈት ስትራተጂ ሒዞም ዝቃለሱ ዘለዉ ምሩኻት እዮም ኢልና ካብ ንዛረብ ኣስታት 9 ዓመት ኮይኑና ኣሎ። ሕዚ ኣጀንዳ ቀይሮም ኣብይ ኣሕመድ ናይ ሻዕብያ ፖለቲካ ገለ ኣብ ጭንቂ ኣብ ዝኣተየሉ ሰዓት መምህር ገብረ ኪዳን ደስታ ከሲሶም፣ ለዋሃት ማሕበራዊ ሚድያ ነጠፍቲ ተጋሩ ከዓ የዋዕውዑ ኣለዉ። ዝኾነ ሰብ እኮ ንዝኾነ ሰብ ክኸስስ ይኽእል እዩ። ዝኾነ ሰብ ሕዚ ገዛ የብለይ ሓቀይ። ዝኾነ ገዛ ጽቡቕ ተርእየ ነቲ በዓል ገዛ እዙይስ ገዛይ እዩ ኢለ ክኸሶ እኽእል እየ። እቲ ጸገም ዝኸውን ኣብ ከይዲ ክሲ እቶም መኽሰስቲ ነጥብታት ሓቃውነት እንድሕር ዘይብሎምን እንድሕር ደኣ ናይ ሓሶት ክሲ ኮይኖም ነቲ ከሳሲ ድሓር ሓደጋ ከም ዝኸውን እዩ። እዚ እቲ እምበር ዝኾነ ሰብ ክኸስስ ይኽእል እዩ፣ መሰሉ እዩ። ስኢሉ ቦግ ኣቢሉ ማለት እዩ። ከምዚ ዓይነት ክስታት ኣብ ትግራይ ነፍ እዮም፣ ኣብ ኢትዮጵያ፣ ኣብ ዓለም ነፍ እዮም። ሶ እዚ ከም ዓብዪ ነገር ሒዝኩም ተብልዎ ዘለኹም ሰባት ጌጋ እዩ። ማሕበረ ቅዱሳን እሊ ዳንኤል ክብረት ኣጀንዳ ዳይቨርት ንምግባር እቲ ሕዚ ተጋሩ ማሕበራዊ ነጠፍቲ ሚድያ ጸቕጢ ዝፈጥሩ ዘለዉ ልዕሊ መንግስቲ ኣብይ ኣሕመድ ንምፍኳስ ዝፈጠርዎ ምህዞ እዩ። ማሕበረ ቅዱሳን ኣብ ትግራይ ዘሎስ ኣብ ዓዲ ሓቂ ፖሊስ ጣብያ ንመምህር ገብረ ኪዳን ደስታ ከሲስዎም ኣሎ። እንታይ እሞ እዚ? እቲ ላና ከዘራርበና ዝኽእል ልምንታይ ይኽሰሱ ክኸውን እዩ። ኤቭሪበዲ ክኽሰስ ይኽእል እዩ፣ ምንም ጸገም የብሉን። እቲ ፍርዲ ግን ፍትሓዊ ድዩ ኣይፍትሓውን፣ እቲ መኽሰሲ ኸ ትኽክል ድዩ ኣይኮነን ዝብል እዩ ክረአ ዘለዎ ማለት እዩ። ዘርኣ ያዕቆብሲ ሸርሙጣ እዩ ኢልኩም፣ እቲ ጻዲቕ ተኽለ ሃይማኖትስ እቲ ሸዋዊ እቲ እግሪ ዝተቖረጸ ወይ ከዓ መንፈር ኣለዎ እናተባሃለ ዝዝረብ ኣይኮነን፣ ካልኦት እዮም ኢልኩም እያ እታ ናይ ክሲ ወረቐት። እዚኣ ተኾይና ተኽስስ ኣይኮነትን። ዘርኣ ያዕቆብ ከልቢ እዩ ነይሩ። እቲ ናይ ሸዋ ዘርዓ ያዕቆብ ንደቂቀ እስጢፋኖሳውያን ንቅዱሳን ዝቐትል ነበረ ከልቢ እዩ ነይሩ። ኣረመኔ እዩ ከዓ፣ ሰብ ኣይኮነን ነይሩ። ከልቢ ነይሩ። ንሰበይቲ ኣቦኡ፣ ኣቦኡ ብህይወት እናሃለዉ መንዚዑ ዝተመርዐወ ሰብ እዩ። ቀታሊ ሰብ እዩ ነይሩ። ቀታሊ ሰብ ነይሩ። እሞ ድማ ቅዱሳን ቀንጻሊ ሰብ ነይሩ። ልክዕ ከምቲ ሕዚ ኣብይ ኣሕመድ ዝገብራ ዝነበረ ከምኣ ዝገብር ነበረ። ክፉእ ሰብ እዩ ዘርዓ ያዕቆብ ሸዋዊ ማለት እዩ፣ ኣንኮበራዊ። እቲ ካብ መበል 1426 ክሳብ መበል 1460 ዓመተ ምህረት ዝነበረ ዘርዓ ያዕቆብ ከዳዕ ምንባሩ፣ ከልቢ ምንባሩ፣ ሰበይቱ ኣቦኡ መንዚዑ ከም ሰበይቱ ከም ዝገበራ፣ ቤተ ክርስቲያን ኩሉ ስርዓተ ቤተ ክርስቲያን ተክሱማዊ ኣፍሪሱ፣ ዓለም ፍጥረታት ዝተፈጠራ ምእንቲ እግዚኣብሔር ዘይኮነስ ምእንቲ ማርያም እዩ ዝበለ፣ ኣነ ኣይሁዳዊ እየ፣ እምዘ ይሁደ ንጉዳ፣ ማኖ፣ እምዘ ነገደ ይሁዳ እየ፣ ኢትዮጵያዊ ኮንኩ ኢሉ ብኣደባባይ ዝተዛረበ፣ ንሰባት ብሓዊ ዘንደደ፣ ዝጠበሰ፣ ዝሓረደ እዩ ዘርዓ ያዕቆብ። እዚ ኩሎም ካብ ገድሉ ይርከቡ፣ ካብ ናይ ዘርዓ ያዕቆብ ገድሊ ማለት እዩ። እቲ ሓደ ተኽለ ሃይማኖት ትብልዎ መንፈር ኣለዎ ወይ እግሩ ቆራፂ ትብልዎ እውን ናይ መጀመርታ ናይ ሸዋ ኣክቲቪስት እዩ። ምስ ይኩኖ ኣምላክ ኮይኑ ናይ መጀመርያ ናይ ሸዋ ኣክቲቪስት። ናይ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቀኖና እግሩ ቆራፂ ተኾይኑ፣ ሓንኳል ተኾይኑ፣ ኣይኮነን ዶ ፓትርያርክ፣ ጳጳስ፣ ቆሞስ ክኸውን፣ ካህን እውን ክኸውን ኣይኽእልን። ክባርኽ፣ ክቅድስ፣ ክውድስ ኣይኽእልን። ኣካለ ስንኩል ዝኾነ ማለት እዩ። እሞ ድማ ባዕሉ ንባዕሉ ፓትርያርክ እየ ዝበለ ማለት እዩ። ዜርፎር እዚአን እንተኾይነን እተን መኽሰስቲ፣ እቶም ከሰስቲ ተሓተቲ እዮም ማለት እዩ። ተሓተቲ ስለ ዝኾኑ እከለ ልምንታይ ይኽሰሱ ኢልካ ኣጀንዳ ምግባር ኣድላይ ኣይኮነን። ማንም ሰብ ክኸስስ ይኽእል እዩ። ማንም ንዝኾነ ሰብ ማለት እዩ። ዋላ እንቲ ሓላፊ ፍትሒ ቢሮ ትኸሰ ትኽእል ኢኻ። ግን እቲ ዝኸሰስካሉ ሳብስታንሻል ድዩ ኣይኮነን፣ የኽስስ ዶኸ ኣይኮነን። እንድሕር ዘይኮይኑ ድሓር ብሽም ምጥፋእ ትኽሰስ ኢኻ ንዓርስኻ። ብዙ እዩ እቲ ፋይል ክዕጸ ዘለዎ እምበር መምህር ገብረ ኪዳን ንምንታይ ይኽሰሱ ገለ ኢልካ ምጉራዕ ኣድላይ ኣይኮነን። ዘይኽሰሱ ሰብ እንዲዮም። ስለዚ ካብዚ ኣጀንዳ ወፂና ኣብቲ ናይ ኣብይ ኣሕመድ ኣብቲ ናይ ህግደፍ ሽርሓዊ ፖለቲካ ክነድም ኣለና፣ ዝያዳ ክንወቅዕ ኣለና። Thank you.
ይሆናል እንጂ ነገሩ ቤተ ክርስቲያኒቱ ለሁለት ለመክፈል ነው ተዘጋጅቶ ያለው ማህበሩ። አሁን እንዲያውም ማስረጃ ተገኝተዋል። በዚህ ቢያቅተን በውጭ ዓለም የኦርቶዶክስ ቤተክርስቲያን የራሳችን እናቋቁማለን የሚል በራሳቸው የተጻፈ ጽሑፍ ተገኝቷል። አሁን ምንድን ነው? ከቤተ ክርስቲያኒቱ ለራሱ አባላት የሚመለምል ማህበር ሌላ ኦርቶዶክስ፣ ሁለተኛ ኦርቶዶክስ እየፈጠረ ነው ያለው ወደፊት። እና ቤተ ክርስቲያን ለሁለት ትከፈል ብላችሁ የምትወስኑ ከሆነ የሚያሳዝን ነው የሚሆነው። አዎ፣ ይሄ የሚያሳዝን ነው። ስለዚህ አሁን እርዳታ ይሰጠናል፣ ርጥባን ይረጥበናል እያላችሁ የምትሉት ነገር አለ ወንድሞቻችን። ያኮ የቤተ ክርስቲያን እኮ ሀብት ነው። ከቤተ ክርስቲያን ምዕመናን የሚሰበሰብ ሀብት እኮ ነው። ያለ አግባብ ህጋዊ ያልሆነ የገንዘብ ክምችት እኮ ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚሰበሰበውን ገንዘብ ለእናንተ በጭልፋ እየሰጠ ጋኑን ሙሉ ለራሱ የሚወስድ ማህበር፣ ይሄ ትክክል ነው እንዴ? ሌላ ደግሞ ወንድሞቻችን፣ እኔ እንድትገነዘቡ ነው እንጂ እንድትገነዘቡት፣ ይሄ ሁሉ ከመላ ኢትዮጵያ የተሰበሰባችሁት የቤተ ክርስቲያናችን ወኪሎች ናችሁና ያለውን ችግር እንድትገነዘቡ ነው እንጂ ነገሩ ስለ ርጥባኑ፣ ስለ ድጋፉ፣ ስለ ምናምኑ፣ ድጋፉ የሚደረገው ለምን እንደሆነ ልነግራችሁ እፈልጋለሁ። በአንዳንድ አብያተ ክርስቲያናት እየዞረ ትንሽ ትንሽ ገንዘብ የሚሰጠው ማህበረ ቅዱሳን ለሚዲያ ዋጋ ነው። አድቨርታይዝመንት፣ ለአድቨርታይዝመንት ነው እንዴ፣ ለማስታወቂያ ዋጋ ነው እየከፈላችሁ ያለ። ምክንያቱም እዚህ እንድታስጨበጭብ ለዚህ መድረክ ላይ፣ አዎ፣ ለሌላ አይደለም። ለምሳሌ የንግድ ቤቶች የሚያደርጉት ነገር ምንድን ነው? ንግድ ቤቶች፣ ነጋዴዎች የሚያደርጉት ምንድን ነው?
ስለ ድርጅታቸው እንዲናገርላቸው ለሬዲዮና ለቴሌቪዥን ጣቢያ ሄደው ገንዘብ ይከፍላሉ። ገንዘብ ስለተከፈለ ያ ጣቢያ፣ ያ ሬዲዮ ጣቢያ፣ ያ ቴሌቪዥን ጣቢያ ያንን ድርጅት ያጋንነዋል። ስለዚህ በዚህ ምክንያት ባለጸጋ ይሆናል ማለት ነው። አሁንም እናንተ በገዛ ገንዘባችሁ አዙሮ ስለረዳችሁ ወይም ደግሞ ስለመጸወታችሁ ማህበረ ቅዱሳን ይሰራል፣ ጥሩ ይሰራል እያላችሁ ላላችሁ፣ ግን ዋናው ነገር መጀመሪያ ነገር ገንዘቡ ህጋዊ ነው፣ ህጋዊ አይደለም፣ ህጋዊ አይደለም። ቤተክርስቲያን አታውቀው እንዴ? ቤተክርስቲያን አታውቀው፣ መንግስትም አያውቀውም። ወይም ለመንግስት ግብር ከፍለዋል አይባል፣ ወይም ለቤተ ክርስቲያን ሙዳየ ምጽዋት ሰጥተዋል አይባል። ምንድን ነው ይሄ ማህበር ለራሱ እየተደራጀ ነው ያለው። ቤተ ክርስቲያናቱን ሊከፍል እየተደራጀ ነው ያለው። ይሄንን የለም ቤተ ክርስቲያኒቱ ትከፈል ለሁለት፣ ምንም አይደለም። ማህበረ ቅዱሳን ቤተ ክርስቲያን በዚህ በኩል፣ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በዚህ በኩል ትመደብ ካላችሁ፣ እኔ ሁለት ቤተ ክርስቲያን አላውቅም። አንድ ቤተ ክርስቲያን ነው የማውቀው። አንዷን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ነው የማውቀው እና አንድነቷን የመጠበቅ ኃላፊነት አለብኝ፣ መናገር አለብኝ። ይህን ሳልናገር እናንተ ዝም ብላችሁ ብትሄዱ ኃላፊነቱ በእኔ ላይ ይወድቃል፣ በኋላ ተጠያቂነቱ። አሁን ግን ይህንን እኔ ያለውን ችግር ስለገለጽኩ፣ ለመላ ኢትዮጵያ ሕዝብ ማለት ነው፣ ስለገለጽኩ ኃላፊነቱ የኔ ብቻ አይሆንም፣ የኔ ብቻ አይሆንም። ማስረጃ የለም ማለት።
የታሪክ ተፋልሶ ላይ እያደረሰ ወይንም እያስከተለ ያለውን ተጽዕኖ አስመልክቶ ነው እየተነጋገርን ያለነው። ይህ ታሪክ ተፋልሷል፣ ሁላችንንም ያስማማ ጉዳይ ይመስለኛል። ሐሰተኛ ትርክት ያውም ከሐሰትነቱ አልፎ ሕዝብን ከሕዝብ የሚያጋጭ፣ ሕዝብን ከሕዝብ የሚያለያይ፣ አንዱን ከአንዱ፣ አንዱን በሌላው ላይ የሚያነሳሳ፣ የሚያስቆጣ ትርክት። ቤተ ክርስቲያን ቅድም ሲነገር እንደነበረው በየዘመናቱ ስትፈተን ኖራለች። ፈተናን ደግሞ አልፋ እዚህ ደርሳለች። ወደፊትም ትፈተናለች፣ ትሻገራለች። ቤተ ክርስቲያን ትፈተናለች ስንል በቤተ ክርስቲያኒቷ ውስጥ ያሉት ሰዎች ናቸው ተፈታኞቹ። ወቅታዊ የሚባል ነገር የለም የሚባለውን ነገር እኔ እንዴት ነው የምቀበለው? እንደ አጀንዳው ነው ወቅታዊ የሚባለው። ወቅታዊ የሚያሰኘው ትላንት ያልነበረ አጀንዳ ዛሬ የቤተ ክርስቲያን ፈተና ወይንም ደግሞ አጀንዳ ሆኖ ሲቀርብ ወቅታዊ ይባላል። አሁን ትልቁ ነገር ጊዜውን ዋጁ ነው የተባለው ምን እንስራ ነው? ከወቅቱ ጋራ መሄድ የሚችል፣ ይህንን ስለምንነጋገረው፣ ስለምንወያየው ሐሰተኛ ትርክት ወደ እውነተኛነት የሚቀይር፣ ትውልዱን የሚያንጽ፣ ሐሰተኛው ትርክት በየትኛው መልኩ ወደ ሕዝብ ደርሷል የሚለውን ነገር በተለያየ መልኩ ወደ ሕዝብ ውስጥ ደርሷል። በሚዲያ፣ በትምህርት ቤት፣ በመጻሕፍት፣ ዘመናዊ ትምህርት በሚሰጥበት በታሪክ መጻሕፍት ላይ ብዙ የተዛቡ ታሪኮች ሰፍረዋል። አሁን እንዴት መዋጀት እንችላለን ነው እኛ ያለነው። ቅድም ሲነገር እንደነበረው ጎርፍ ላይ ነው ያለነው። ያውም ማዕበል ውስጥ ገብተን አሁን እኛ መርከብ ውስጥ ነው ያለነው። መርከብ ውስጥ ያሉ፣ ባህር ላይ ያሉ ሰዎች ማዕበል ከተነሳባቸው ዛፍ ተክለን እንዲህ አድርገን እንዲህ አድርገን ንጹህ ኦክሲጅን እንስባለን ብለው መቼም እርግጠኛ ነኝ ይህንን እንደማያልሙ። እንዴት መርከቧ መሻገር መቻል አለባት የሚለውን ነው የሚያስቡት እዛ ውስጥ ከሆኑ።
ከከበደባት የከበደውን ነገር ወደ ባህር መጣል ነው ያለባት። የከበደ ነገር ካለ የሚከብደውን፣ የሚያስጨንቀውን፣ ለማዕበሉ ምክንያት ይሆናል ተብሎ የሚታሰበውን አውጥታ መጣል አለባት። ምክንያቱም መርከቧ የምትሸከመው መልካሞችን ብቻ አይደለም። ይህንን ደግሞ በኖህ መርከብ አይተነዋል። በኖህ መርከብ ውስጥ እንስሶችም አራዊትም እንደነበሩበት እናውቃለን። ነብርና ፍየል አንድ ላይ በኖህ መርከብ ውስጥ ገብተዋል። አሁንም እዚች መርከብ ውስጥ ያሉት አውሬዎችና እንስሳት ናቸው። የሚጠፋፉ፣ የሚበላሉ፣ ግን ጊዜ የሚጠብቁ። አሁን እኛ መለየት ያለብን መርከብ ውስጥ ነው ያለነው። ሳትገለበጥ፣ ችግር ከተፈጠረ ትገለበጣለች መርከቧ። መርከቧ ከተገለበጠች ደግሞ የሚድን የለም። ስለዚህ መፍትሄ ይሆናል የምንለውን ቅድም አንድ ጥሩ ነገር ከዚህ በፊትም በቅዱስ ሲኖዶስም አጀንዳ ይሄ ነገር ተነስቶ ነበር፣ ግን ውሳኔ አላገኘም፣ ፍጻሜ ላይ አልደረሰም፣ አልተጓዝንበትም፣ አልሄድንበትም። ጥናት፣ የምርምር ጥናት ተቋም፣ ይሄ ዛሬ የምናነሳው አጀንዳ አልነበረም በእውነቱ። ግን ብንዘገይ እንኳን ልንደርስበት ይገባል። ልንመሰርት፣ ልናቋቁም፣ የምርምር ጥናት ልናቋቁም። ቅድም ሲናገሩ አንድ አስደንጋጭ ነገር፣ ይቅርታ ስላበዛው ይቅርታ ጠይቃለሁ። ቅድም አስደንጋጭ ነገር የታሪክ ነገር ወደ ፍርድ ቤት አይሄድም ብለዋል። ይሄ አስደንጋጭ፣ ፍርድ ቤት ሄዶ በሕግ ካልተዳኘ አስቸጋሪ ነው ማለት ነው። ስለዚህ ምን ማድረግ ነው ያለብን? የተዛባ ትርክ በተተረከ ቁጥር ሕዝብን ወደ ሌላ ነገር ይወስዳል ማለት፣ በምንም መዳኘት አይቻልም ማለት ነው። ይሄንን መዳኘት የሚቻለው ለጥያቄው መልስ በመስጠት ነው። ለተጻፈው በመጻፍ ነው። ለተነገረው በመናገር ነው። በሚዲያ ለሚነገረው በሚዲያ በመመለስ ነው። በመጻሕፍት ለሚተረከው ሐሰተኛ ትርክት መጻሕፍትን መጻፍ ነው። ለዚህ ደግሞ ምሁራን አላጣንም፣ ጸሐፊዎች አላጣንም፣ ተናጋሪዎች አላጣንም። ቅንጅት ነው ያጣነው። መስራት አልቻልንም። ስለዚህ በእውነት እኛም ልናስብበት ይገባል። የምርምር ተቋም ይመስረት፣ ይኑረን። ቅድም ሲነገር ፕሮፌሰር ሲናገሩ እነ ቅድስት ሥላሴን፣ እነ አፄ ኃይለ ሥላሴን፣ እነ ብፁዕ ወቅዱስ አቡነ ቴዎፍሎስን፣ የቅድስት ሥላሴን ሰዋስወ ብርሃን፣ የሚገርም ዛሬም እኮ በእነሱ ነው ያለነው። እኛ አዲስ የከፈትነው እኮ የለም እኮ እኛ እነሱ በከፈቱልን እኮ፣ እነሱ የከፈቱልንም እኮ በአግባቡ መጠቀም ያልቻልን ሰዎች ነን። ስለዚህ ወደፊት በሰፊው እንነጋገራለን። ስላበዛው ይቅርታ እየጠየቅኩኝ አመሰግናለሁ።